አገልጋይ የሚለውን ነገር ደግሞ በመጀመሪያ በደንብ ለሁላችንም brief እንዲሆን አገልጋይነት ማለት ታናሽ መሆን ማለት እንደሆነ እንድትረዱኝ እፈልጋለሁ። አገልግሎት ከታናሽነት የሚጀመር ነው። ሁላችንም ራሳችንን ዝቅ አድርገን በእግዚአብሔር ፊት እኔ ታናሽ ነኝ ባልንበት ቁጥር እግዚአብሔር እያከበረን ወደ አገልጋይነት ማዕረግ እንደሚሰጠን አውቃለሁና ታናሽ በነበርኩበት ሰዓት እግዚአብሔር ለቤቱ እንደጠራኝና ከዛ በኋላ ደግሞ ብዙ ፈተናዎች እንደመጡብኝ፣ ብዙ ፈተናዎችን እንደተፈተንኩኝ አውቃለሁ። ከነዛ ፈተናዎች መካከል በጣም የማስታውሳቸውን እና በጣም ደግሞ ለብዙዎች ይጠቅማሉ የምላቸውን ነገሮች በተወሰነ መልኩ ላካፍላችሁ ወደድኩኝ። ሰሞኑን በነበሩትም ነገሮች ላይ ብዙዎችን ነገሮች ስላጠናው አገልጋይነት ማለት ለእግዚአብሔር መለየት፣ ለቤተ ክርስቲያን ወይ ደግሞ ለመቅደሱ አገልግሎት መለየት ብቻ ሳይሆን ካለንበት ከቤት ጀምሮ፣ ከቤተሰብ፣ ከወንድም፣ ከእህት፣ ከታላቅ፣ ከታናሽ ጀምሮ ዝቅ ብሎ ማገልገልንም የሚያሳይ ነገር ስለሆነ አንድ አገልጋይ አገልጋይ ነኝ ካለ ብዙዎች ዓይን ላይ እንደወደቀ፣ ለብዙዎች ደግሞ የመዳን፣ የመትረፍ፣ የመውጣት ውጤት እንደሆነ አስተውላለሁ። እና አገልጋይ በነበርኩባቸው ጊዜያትና በተፈተንኩባቸው ጊዜያት ያላስተዋልኳቸውን ብዙ ትላልቅ ወንድሞቼና እህቶቼ ያሳዩኝን፣ የመከሩኝን ነገር ልነግራችሁ እወዳለሁ። በቤተ ክርስቲያን አገልግሎት ቢያንስ በ19 ዓመት ወይ 20 ዓመት ሊሆነኝ ይችላል። በእርግጠኛነት 19 ወይ 20 ዓመት ሊሆነኝ ይችላል። ስለዚህ በነዛ ጊዜያት ውስጥ ከድቁና አንስቶ ሳገለግልባቸው በነበርኩባቸው ጊዜያት በብዙ እግዚአብሔር ረድቶኛል፣ በብዙ አግዞኛል፣ በቤቱ አክብሮኛል። ለብዙዎች ደግሞ የመዳን ምክንያትም ሆኜ ነበረ። ለብዙዎች ደግሞም ለጥፋታቸው ምክንያት ሆኜ ነበረ። በእርግጥ ስለዚህ ከጥፋቱ ልጀምርና አገልጋይ በነበርኩባቸው ጊዜያት ውስጥ ጭብጨባ፣ ሙገሳ፣ የብዙ ሰው ዓይን ማረፍ፣ ብዙዎች የማድነቅ፣ ብዙዎች አንተ ጎበዝ ነህ፣ አንተ ጀግና ነህ፣ አንተ ብቻ ድምፃዊ፣ አንተ እንደዚህ እያሉ ያሞገሱኝ ጊዜዎች ነበሩ እና በነዛ ጊዜዎች መካከል ልቤ ላይ የሚሰማው ስሜት አለ። ምክንያቱም ሰው ስትሆን ጭብጨባ ያታልልሃል፣ የሰዎች ሙገሳ፣ ጊዜያዊ ነገሮች ያታልሉሃል እና በነዛ ጊዜያት ውስጥ ሰዎች ዘምሬ ስወርድ የሚያቀርቡት comment፣ አገልግዬ ስወርድ የሚሰጡኝ ድጋፍ፣ እነዛ እነዛ ነገሮች ልቤ ላይ ትንሽ ሙቀትን እየፈጠሩ ብዙዎች ዘንድ ታላላቆችን እንዳላከብር፣ ከኔ ቀደም የነበሩትን አገልጋዮች እንዳላከብር ልቤ ላይ ትንሽ ሙቀቶችን ይፈጥሩ ነበረ። ያ ሰዋዊ ባህሪ ስለሆነ ነው። አንድ ሰው ባለበት ደረጃ ትንሽ ሞቅ ያለ ነገር ሲያገኝ እንደሚሞቀው ሁሉ እኔም በአገልጋይነት ዘመኔ wow በጣም የሚገርም አገልግሎት ነው ያገለገልከው፣ በጣም ደስ ይላል፣ wow ድምፅህ፣ እንደዚህ አይነት ድምፅ ሰምቼ አላቅም የሚሉ ቃላቶች በጣም ያሞቁኝ ነበረ በሰዓቱ። ይሄ የአገልጋይነት ጸባይ አይደለም። ክብሩን ሁሉ እግዚአብሔር ይውሰድ ተብሎ የሚታለፍ ነገር ነበረ። ግን ያው ልጅነትም ስለነበረ እነዛ ነገሮች ውስጥ ክብሩን ለእግዚአብሔር መስጠትን ትቼ ወደ ራሴ ማምጣትን ነበር የጀመርኩት እና የሆነ ሰዓት ላይ ከመቅደሱ አገልግሎት፣ ከቤተ ልሔሙ ትንሽ ራቅ ማለት ጀመርኩኝ። አገልግሎት ሲሄድ መተኛት፣ መጸለይን መተው። በደንብ እንድትሰሙኝ እፈልጋለሁ። ይሄን point ኤን በጣም እሰማለሁ። መዝሙሮቼን በየትኛው መድረክ ላይ ስዘምር ብዙ ሰዎች ደስ ብሏቸው በቃ wow የሚገርም አገልግሎት ነው ምናምን ብለው ያሞግሱኝ ነበር እና በነዛ ጊዜያት ውስጥ ሁሉ እኔ የእነሱ ጭብጨባ፣ የእነሱ ሙገሳ፣ የሚሰጡኝ ክብር ከቤተ መቅደሱ አገልግሎት እንደ አፍኒንና እንደ ፊናስ ትንሽ ራቅ አድርጎኝ ወደ ዓለማዊ እየወሰደኝ ነበረ። እና የሚገርማችሁ ነገር በብዙ ትግል የተገኘን አገልግሎት እንደ ቀላል ነገር እየቆጠርኩት ከዝናዬ ወይ ደግሞ በጣም ድምፃዊ ስለሆንኩ ብቻ ይሄ opportunity የተሰጠኝ እየመሰለኝ በጣም እንትን እኩራራ ነበር በእንደዛ አገልግሎት ማለት ነው። ከዛ ቅዳሴ መቀደስ፣ ማስቀደስ፣ ማህሌት መቆምን ችላ ማለት ጀመርኩኝ። በደንብ ስሙኝ። ችላ ማለት ጀመርኩና አንዳንድ ትላልቅ ከኔ በፊት የነበሩ አገልጋዮች ይሄን ነገር በደንብ ያስተውላሉና ድሮ አገልግሎት ከመውጣቴ በፊት እጸልያለሁ። በቃ መድረክ ከመውጣቴ በፊት በጣም እግዚአብሔርን መፍራት ውስጤ ላይ አለ። ተጨንቄ ተጠብቤ መዝሙር አጥንቼ ከዛም ደግሞ የእግዚአብሔርን ፈቃድ ጠይቄ even ስቱዲዮ እንኳን ለመቀረጽ በምንሄድባቸው ጊዜያት ውስጥ ስቱዲዮ ላይ መሳሪያ ተጫዋቾቹን የሚቀርጸውን ሰው አስቁመን እንጸልያለን። እግዚአብሔር ሞገስ እንዲሆነን፣ የምንሰራው ዝማሬ ለብዙዎች ተደራሽ ሆኖ ነፍሳት እንዲድኑ የመጸለይ ተግባር ነበርን እና እነዚህን ሁሉ ተግባሮች ከዝናው ከሚሰጠው ሆይ ሆይታ አንጻር ተውኳቸው፣ completely ተውኳቸው ማለት እችላለሁ። እና ጊዜያት እየጨመሩ ሲሄዱ መዝሙሮች በጣም ቁጥር 2 ቁጥር 3 መዝሙር እያወጣው ስመጣ አጋጣሚ አለታ ወንዶ፣ በደንብ ስለማስታውሰው ነው ይሄን ታሪክ፣ እና አለታ ወንዶ ጉባኤ ሄደን አርብ ቀን አገለገልን። ቅዳሜ ቀን ከሰዓት በኋላ ካገለገልን በኋላ የምሽቱ ጉባኤ ላይ የመጨረሻውን ዝማሬ ተሰጠኝና ዘመርኩኝ። ከጨረስኩ በኋላ እራት ልንበላ ቁጭ ብለን ከአገልጋዮች መካከል በጣም ትላልቅ አገልጋዮች፣ ስመጥር የሆኑ አገልጋዮች ነበሩና ከነሱ መካከል አንዱ ሰባኪ እዝራ አለኝ፣ ባትዘምር ይሻላል፣ ምክንያቱም በጣም መዝሙሮች እየደረቁ ነው፣ ምንም አይነት መንፈሳዊነት አይታይባቸውም። ድሮ ስትዘምር አለኝ፣ ድሮስ በጣም የሚወደኝ ሰው ነው። ይሄን ሰው ፊት በሰዓቱ እኔን እያዋረደኝ እንደሆነ ነው የሚሰማኝ። በጣም ደርቀውብሃል መዝሙሮች። ድሮ አንተ ስትዘምር እኔ አለቅሳለሁ። ሰብኬ ወርጄ እዝራ ካልዘመረልኝ ብዬ የሌሎች ተራ ላይ እንኳን አንተን አዘምር ነበረ። ግን አሁን ላይ በቃ በጣም ብዙዎች ነገሮች ተቀይረውብኛል። የምትዘምራቸው መዝሙሮች ጭራሽ በቃ ምንድን ነው የሚባለው sense አይሰጡም። ማለት በቃ ዘምረህ እንኳን እንዳልዘመርክ አይነት ስሜት ነው የሚሰማኝና ምንድን ነው ችግሩ አለኝ። በሰዓቱ እኔ እንደ መዋረድ ነው የቆጠርኩት። በቃ አገልጋይ ነኝ፣ እኔም ዘማሪ ነኝ፣ እሱም ሰባኪ ነው። ምንም አይነት comment የመስጠት ስልጣን የለውም ብዬ ነው የማስበው። ምክንያቱም ውስጤ ላይ ያለ ሙቀት አለ፣ ሰዎች የሚያበረታቱኝ ነገር አለ። አገልግሎት ላይ አንተ ጎበዝ ነህ፣ አንተ እንደዚህ ነህ የሚሉኝ ሰዎች አሉ አይደል? ስለዚህ በጣም ውስጤ ላይ ሙቀት ስላለ በሰዎች ፊት፣ በብዙ አገልጋዮች፣ ሊያውም በትላልቅ አገልጋዮች ፊት እንደዚህ አይነት comment መስጠቱ በጣም አናደደኝ። በጣም ተናደድኩኝና የእሁድ ፕሮግራም ላይ ጭራሽ ጠዋትም ላይ ሳልዘምር ከሰዓት በኋላ አንድ መዝሙር ብቻ እንድዘምር እድል ተሰጥቶኝ ከአለታ ወንዶ ወደ አዲስ አበባ ተመለስን ሰኞ ቀንና ቤት ከገባው በኋላ በጣም ስለተናደድኩኝ ብቻ ራሴን መልሼ ማየት ጀመርኩኝና እግዚአብሔርም ስለረዳኝ ነው መሰለኝ በሰዓቱ ወደ ራሴ ተመለስኩኝ። ምንድን ነው የሆንኩት? ለምንድን ነው ስዘምር አይሰለቸኝም? ምን ያህል መዝሙር እየዘመርኩኝ፣ ታትመሻል ያህል መዝሙር እየዘመርኩኝ፣ ብዙዎች ሰዎች የሚያውቁትን መዝሙር መድረክ ላይ ምንም አይነት ጸጋ እንደሌለው ሰው በቃ ዝም ብዬ ጮኬ ወርዳለሁ። ምንም አይነት ውስጤ ላይ የሚሰማ ስሜት የለም ብዬ በጣም በቃ ተጸጸትኩኝ። በሰዓቱ አለቀስኩኝ። እግዚአብሔር ሆይ ምንድን ነው ያደረግኩት? ምንድን ነው በደሌ? በቃ በጣም ብዬ ወደ እግዚአብሔር በጸሎት ተመለስኩኝና ለካ ጸሎት ትቻለሁ፣ ለካ ቅዳሴ ትቻለሁ፣ ለካ ማህሌት ትቻለሁ፣ ለካ ኪዳኑን አላደርስም በሰዓቱ። ስለዚህ አንድ አገልጋይ ሁል ጊዜ አገልግሎት ላይ ከመውጣቱ በፊት ለካስ የእግዚአብሔርን ፈቃድ መጠየቅ የሚባል ነገር አለ። ለካስ በጸሎት መንበርከክ የሚባል ነገር አለ። ለካስ የብዙዎች ጭብጨባ እንዳያታለው ውስጡን የሚይዝ መልህቅ መንፈስ ቅዱስ የሚባል አለ እና በእግዚአብሔር ፊት አልተንበረከኩም። እንደው ዝም ብሎ እንደ ዘፋኝ ቀጥ ብዬ ወጥቼ ዝናዬን ተጠቅሜ ዘምሬ ለመውረድ ብቻ ነበርና የምወጣው በሰዓቱ።
ያ ነገር ሰባኪው እንደዛ ስላዋረደኝ በእኔ ማንነት በጣም ተናድጄ ነበርና ቤት ከገባው በኋላ ወደ ራሴ ተመለስኩኝ። ስለዚህ አገልግሎት ላይ አንዳንዴ ጭብጨባዎችን ቆም ብሎ ማሰብ ያስፈልጋል። አንዳንድ ጊዜ አቡዬ አንተ ብቻ ነህ ሰባኪ፣ አንተ ብቻ የተዋህዶ ጀግና፣ አንተ ብቻ እንደዚህ የሚሉትን ቃሎች ቆም ብሎ ማሰብ ያስፈልጋል። ከማን ነው? ከየት ነው የሚመጣው? ይሄንን ያለው ማን ነው? ምክንያቱም ጥንተ ጠላታችን ዲያብሎስ ሔዋንን በምን አይነት መንገድ እንዳሳታት እናውቃለንና ሁላችንም ይሄ መድረክ ላይ ያለው ሙገሳ ምን ያህል ቆም ብለን ማሰብ እንዳለብን ነው የሚያሳየው። እና ከዛም ባሻገር በብዙዎች መድረኮች ላይ ስንወጣ እዝራ መጣ ሲባል የሚጨበጨበው ጭብጨባ ለእኔ እየመሰለኝ ለካስ እኔ ተሳስቼ ነበር በሰዓቱ። ስለዚህ ቆም ብለን ማሰብ ያስፈልጋል። አቡዬ ወንድሞች ነን፣ ወጣቶች ነን፣ ሁላችንም መመለስ የምንችል ነን። እርስ በርሳችን መነጋገር የምንችል ነን። እውቀት ምንም ችግር የለውም። እውቀት ማንም ሰው ተምሮ የሚያገኘው ነገር ነው። ከእውቀት የሚቀድመው መንፈሳዊነት፣ የልብ መሰበር፣ በእግዚአብሔር ፊት መንበርከክ ነውና ሁላችንም የቤተ ክርስቲያን ልጆች እንደመሆናችን መጠን ወደ ቤተ ክርስቲያን ነው መመለስ ያለብን። የቤተ ክርስቲያን ሽታው፣ የቤተ ክርስቲያን እጣኑ ይናፍቀን ይገባል። አንዳንድ ጊዜ አጉል ጭብጨባዎች፣ አጉል ሙገሳዎች ያለንበት condition ሊያታልለን አይገባምና ብዙዎቻችን ከኛ እንድትማሩ፣ ከኔ especially ደግሞ እኔ ልጅ እያለሁኝ በ9ና 10 ዓመቴ ዓለም የሚያቀኝ ዘማሪ ሆኜ ብዙዎች የኔን መዝሙር ለማሳተም መዝሙር ቤቶች እስከ መጫረት ድረስ መዝሙር አወጣ አላወጣ እያሉ ብዙ ምዕመናን የሚከተሉኝ አይነት ሰው ነበርኩኝ። ያ ደግሞ አሳስቶኛል እና በብዙ ጎዳናዎች ውስጥ ወድቄያለሁ። ያ ትልቁ የመውደቄ ውጤት ምንድን ነው? አጉል የነሱ ጭብጨባና የነሱ ሙገሳ ወዳልተገባ ትምህርት ነው የወሰደኝ። ስለዚህ ሁላችንም የቤተ ክርስቲያን ልጆች ቤተ ክርስቲያንን እየሰማን፣ ያደግንበትን ማንነት እያጤንን፣ የነበርንበትን ማንነት፣ አቡዬ ድሮ ምን ነበረ? አቡዬ ሐዋሳ ሲሄድ ማን ነው? አቡዬ ሰንበት ትምህርት ቤቱ ላይ ማን ነው የሚለውን ልባችን ላይ ማስቀመጥ ያስፈልጋልና አገልግሎት ብዙ ፈተና አለው። ግን ደግሞ በዛ ሁሉ መካከል ላይ የሚረዳን የእግዚአብሔር መንፈስ ከኛ ጋር ነው። እውነተኛ የሆነውን የእግዚአብሔርን መንፈስ እየናፈቅን ሁላችንም በእግዚአብሔር ቤት መንበርከክ መጸለይን መልመድ አለብን። አንዳንድ social media ዎች ላይ የሚታዩ ነገሮች መልካም ባይሆኑም ግን ደግሞ መነጋገር መልካም ነው እና ጥሩ ውይይት ነው ያደረጋችሁት አቡዬ፣ እግዚአብሔር ያክብርልኝ። ሁላችንም ዝቅ ብለን እግዚአብሔርን ቤተ ክርስቲያንን ማገልገልን መለማመድ አለብን እና መልካም ነገር ነው። ብዙዎች አገልጋዮች ይማራሉ ብዬ አስባለሁ። አመሰግናለሁ በጣም።
እግዚአብሔር ወዶና ፈቅዶ ሁላችሁም እንደምትመለሱ ተስፋ አለን። እግዚአብሔር ይመስገን ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ ያደረስከን፣ ለዚህ ያደረስከን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ ያደረስከን፣ ለዚህ ያበቃን እግዚአብሔር ይመስገን፣ ለዚህ ያደረስከን፣ ለዚህ ያበቃን እግዚአብሔር ይመስገን። ወንድማችን እዝራ ያው መዝሙሮቹ አዳምጠን የማንጠግባቸው እንደነበሩ ማንም የሚረሳ አይደለም፣ ማንም የማያውቅ የለም። መቼም የወንድማችን እዝራ መዝሙር ያው በቃ እግዚአብሔር ወዶና ፈቅዶ ያው ፈተናዎች ሁሉ አልፈው በጣም ነው እንግዲህ እግዚአብሔር ለሁላችንም ልቦና ይስጠንና በቤቱ ለማገልገል ያብቃን እና ወንድማችን ዛሬም ነገም እንወድሃለን። ቀሪዎቹም ደግሞ መጥተውልን ደስ ብሎን እግዚአብሔር ይመስገን። እውነት